ኒፕሲ ሀስል ለኤርትራ ሀገሩ ብሎ ብዙ መስዋዕትነትን ከፍሏል። የአሜሪካ ፕሬዝዳንት የሆነው ዶናልድ ትራምፕ ጋር የተጣላውም ለሀገሩ ብሎ ነው። የተጣላበትም ምክንያት ኤርትራ ከኢትዮጵያ ጋር ጦርነት በነበረበት ጊዜ ለተጎዱና ለአካባቢያቸው ለተፈናቀሉ ሰዎች እርዳታ ለማድረግ አስቦ ነበረ። ነገር ግን ዶናልድ ትራምፕ ምንም አይነት እርዳታ እንዳይደረግ ማዕቀብ ጣለ። በዚህም ምክንያት ኒፕሲ ሀስል በሙዚቃው ዶናልድ ትራምፕን ጥርግ አርግቶ ሰደበው። በአሜሪካ ሀገር እንደፈለጉ የመናገር ነጻነት አላቸው። ነገር ግን ፖሊሶች ኒፕሲ እቤት የ gang group ኦችን ልከው በሌላ gang አባላቶች እንደተገደለ አስመስለው ዜናውን አሰራጩት። ኒፕሲ ሀስል ኤርትራዊ ሲሆን ትክክለኛ ስሙ ደግሞ ኤርሚያስ አስግዶም ይባላል። በዛሬው ፕሮግራም የኒፕሲ ሀሰንን የህይወት ታሪክና አሟሟቱን እንመለከታለን። ቪዲዮን እስከ መጨረሻው ከተከታተላችሁት አንድ አስገራሚ surprise አለኝ። አብራችሁን ቆዩ። ሰላም ሰላም፣ ውድ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ከዚህም በተጨማሪ ቴሌግራም ቻናል አለኝ። Description ላይ እንዲሁም about ላይ አስቀምጨዋለሁ። ሁላችሁም join አድርጉት። አሁን ወደ ቪዲዮ እንግባ። ኒፕሲ ሀስል የተወለደው እንደ አውሮፓውያን አቆጣጠር ነሐሴ 15 ቀን በ1985 ዓ.ም. ሎስ አንጀለስ ካሊፎርኒያ ከእናቱ አፍሪካ አሜሪካዊት አንጄሊካ ስሚዝ እና ከአባቱ ኤርትራዊ በስደት ወደ አሜሪካ ከሄደው ዳዊት አሰግዶም ተወለደ። በነገራችን ላይ ኒፕሲ ሀስል በመባል የምታውቁት ትክክለኛ ስሙ ኤርሚያስ አስግዶም ይባላል። ያደገውም በደቡብ ሎስ አንጀለስ ሰፈር ከወንድሙ ሳሙኤል እና ከእህቱ ሳማንታ ጋር ነው። ኒፕሲ ሀስል በአካባቢው የሚገኘው አሌክሳንደር አሜንታን ሁለተኛ ደረጃ ትምህርቱን ተምሯል። ነገር ግን ትምህርት ብዙም ስለማይወድ ገና በ14 ዓመቱ ትምህርቱን አቋርጧል። ትምህርቱን ካቆመ በኋላ ኒፕሲ ሀስል በአካባቢው የሚገኙ የክሪፕስ gang ተቀላቀለ። ይህ የ gang ቡድን በሎስ አንጀለስ ውስጥ በጎዳና ተዳዳሪዎች የተመሰረተ አደገኛ የ gang አባላቶች ያሉበት ነው። በ1984 ዓ.ም. የኒፕሲ ሀሰን group ክሪፕስ አባላቶች እነሱ አካባቢ ላይ ጥቃት ይፈጽማሉ። ከጥቃቱም ውስጥ ሁለት ሰዎች በክሪፕስ አባላቶች ይገደላሉ። ገዳዮቹንም ፖሊሶች ይዞ በቁጥጥር ስር ማዋል ችሏል። ከዚያም ፖሊሶች ሲያጣሩ እነዚህ የክሪፕስ አባላቶች አድራሻ ተሳስተው የተሳሳተ ሰው መግደላቸውን ፖሊስ ደርሶበታል። በዚህ ጊዜ ነበር ኒፕሲ ሀስል ይህንን የክሪፕስ group ትቷቸው የወጣው። ራሱን ከክሪፕስ gang ለመለየት መጣር ጀመረ። ኒፕሲ ሀስል በአንድ የ interview ላይ እንደተናገረው ከሆነ ለምን ከክሪፕስ gang መውጣት ፈለክ ሲባል ሁሉም የኔ እኩዮች እስር ቤት ገብተው የወጡ ናቸው። ሁሉም ላይ የጥይት ቁስል እና የስለት የተጫሩበት ቁስል ሰውነታቸውን ሞልቶታል። እና እኔ ደግሞ ከዚህ ሁሉ አስቀያሚ ህይወት ራሴን አላቅቄ አእምሮዬን ለማሳረፍና ሰላም ፈልጌ ነበረ። ከዚህ ሁሉ ጣጣ መላቀቅ ማሸነፍ ነው ብሎ ተናግሯል። ኒፕሲ ሀስል የተባለውን ስሙን ያገኘው ኒፕሲ ራስል ከተባለ ኮሜዲያን ሲሆን የልጅነት ጓደኛው ወስዶ ያወጣለት ስም ነው። ኒፕሲ ሀስል እድሜው 19 ሲሆን አባቱ እሱን እና ወንድሙን ወደ ኤርትራ ወስዶ ሀገሩን ኤርትራ አስጎበኛቸው። በ2005 ዓ.ም. ታህሳስ ወር ላይ የመጀመሪያውን mixtape ሳሉ ሳቦይ የተሰኘውን ቁጥር 1 አወጣ። በዚህ mixtape ማንም ሳይሳተፍበት ራሱ ብቻ ነው የሰራው። በደንብ ጎልቶ ባይወጣም በመጠኑ ስኬት አጎናጽፎታል። ልክ ሙዚቃው እንደተለቀቀ ተስፋ ጥለውበት የነበሩት ሲኒማቲክ ሙዚቃ group እና ኤፒክ ሪከርድ አስፈርመውታል። በቀጣይም እንደ አውሮፓውያን አቆጣጠር 2008 ኒፕሲ ሀስል በድጋሚ ሁለተኛው አልበም Bullet Ain't Got No Name Volume 1 ን ለቀቀ። በውስጡ ላይ 21 track ያሉት ሲሆን በዚህ አልበም በብዙ ታዋቂ ሰዎች እና አድማጮች ታዋቂነትን አገኘ። በጣም ተወዳጅነትንም አግኝቶበታል። የአዘፋፈኑ flow ወይም ደግሞ style ኡ ልክ እንደ 1990ዎቹ West Coast gang ራፐሮች ለእነሱ respect እና እያመሰገናቸው ነበር የዘፈነው።
በ2009 ዓ.ም. ለኒፕሲ ሀሰል በጣም የስኬታማ አመት ነበረ። ምክንያቱ ደግሞ ከድሬክ ጋር Killer የተሰኘውን ሙዚቃ አንድ ላይ ስላወጡ ነው። እናም ከስኑፕ ዶግ እና ከብዙ ታዋቂ ሰዎች ጋር Upside Down የተባለውን collab አድርገው መስራት ችለው ነበረ። ከዛም የመጀመሪያውን ነጠላ ዜማውን Hustle in the House የተባለውን አውጥቷል። በ2009 ዘፈኑ በሰዎች ላይ ጥሩ ተቀባይነት ነበረው። ነገር ግን በ Billboard chart ላይ ምንም መግባት አልቻለም። በ2008 ፈርሞ ከነበረበት Epic Record የሙዚቃ company ከ2 ዓመት በኋላ በ2010 ለቆ ወጣ። ከዚያም ከኢፒክ ከወጣ በኋላ All Money In ብሎ የሰየመውን የራሱን የሙዚቃ ክሊፕ አስተዋወቀ። በራሱ የሙዚቃ company የተዘጋጀውን የመጀመሪያውን mixtape Our Marathon Continue ብሎ ሰይሞ በዚህ mixtape ታዋቂ ራፐሮች YG እና ዴም ኬኔዲ ተሳትፈውበታል። ኒፕሲ ሀሰል ሁለት አልበሞች ላይ ብዙ ታዋቂ ሁለተኛው አልበሙ ላይ ብዙ ታዋቂ ሰዎችን ቢሳተፉበትም በኒፕሲ ሀስል ነበር ሙሉ ሙዚቃው የተሰየመው የተሰራው። Self Made Volume 2 የአልበሙ የሙዚቃ ቪዲዮ በጥቅምት 1 2012 ተለቀቀ። በዚህ ጊዜ ኒፕሲ Entertainment ጋር ለመፈረም ትክክለኛውን መለያ እየፈለገ እንደሆነ ተናግሯል። ከዚያም MMG ጋር ሊፈርም ነው የሚባል ወሬ በወቅቱ በጣም ተወርቶ ነበረ። ነገር ግን ኒፕሲ ሀሰል ምንም ነገር አልተናገረም። ስለ አልበሙ ከማን እንደፈረመ፣ በማን Entertainment እንደተሰራ ለማንም አላሳወቀም። ኒፕሲ ሀሰል ሶስተኛውና የመጨረሻውን The Marathon mixtape ተከታታይ አድርጎ እንደሚለቅ ለቲኤምዚ Entertainment ተናግሯል። ኒፕሲ ሀሰል በዚህ ጊዜ Victory Lap የተባለውን አልበም ለመስራት ያቀደ ሲሆን በዚህ ጊዜ ግን አልበሙ በጣም አሪፍ አድርጎ ለመስራት እንዳሰበ በኢንስታግራም ገጹ እና ለብዙ ታዋቂ entertainment ኦች ተናግሯል። እንደ አውሮፓውያን አቆጣጠር October 3 ቀን በ2013 አጭር ቪዲዮ ለማስተዋወቅ የሚታይበት ክፍል ነበረ። ከዚያም ኒፕሲ ሀሰል የፊልም ማስታወቂያ ሰርቷል። 1000 ቅጂዎችን እያንዳንዳቸውን በ100 ዶላር ዋጋ ነበር የሸጣቸው። ሁሉንም የኒፕሲ ሀሰል ሙዚቃና አልበም መጥራት ጊዜ ስለማይበቃ ስለ ሙዚቃው እዚህ ጋር እናብቃና የኤርትራ ህይወቱን በትንሹ ልንገራችሁ። የኒፕሲ አባት ዳዊት አሰግዶም እሱን እና ወንድሙን ሳሙኤል ይዞ በ2014 ወደ ኤርትራ እና ትውልድ ሀገራቸው ለ3 ወር ያህል ወስዷቸዋል። የወሰዳቸው ምክንያት ኒፕሲ ሀሰል አባቱ ዳዊት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በጣም የቅርብ ሰው መሆናቸውን ይታወቃል። እናም ለማስተዋወቅ እና ሀገሩን ትውልዱን ለማሳየት ነው። ኢትዮጵያና ኤርትራ ቅልጥ ያለ ጦርነት በነበረበት ጊዜ ነበረ እነ ኒፕሲ ሀስል ወደ ኤርትራ የመጡትኝ። ከዚያም በኋላ ስለ ኤርትራ ሀገር ውስጥ የተጎዱ ሰዎችን መጠየቅ ጀመረ። ሀገሪቱ በአሜሪካ ማዕቀብ ተጥሎበት ስለነበረ ምንም አይነት እርዳታ እንዳይገባ ማዕቀብ ተጥሎበት ነበረ። በ1998 ጀምሮ እስከ 2012 ያለማቆም ጦርነት ሲካሄድ ነበረ። ስለ ኤርትራ ያለችበት ሁኔታ ኒፕሲ ሀሰል ሂዶ ኢሳያስ አፈወርቅን ጠየቀው። ሙሉውን አስረዳው ምን እየተካሄደ እንዳለ። በዚህ ጊዜ ሰው መርዳት እንዳነሳሳው ኒፕሲ ሀሰል ተናግሯል። አሁን ስለ አሟሟቱ ትክክለኛ መረጃውን ደግሞ እንመልከት። እንደ አውሮፓውያን አቆጣጠር March 31 በ2019 ኒፕሲ ሀሰል በደቡብ ሎስ አንጀለስ ከቀኑ 3 ሰዓት ከ19 በሱቁ ማራቶን አልባሳት የመኪና ማቆሚያ ቦታ ላይ 10 ጊዜ በጥይት ተመቶ በተኩሱ ሌሎች ሁለት ሰዎች ቆስለው ኒፕሲ ሀሰል በቀኑ 3 ሰዓት ላይ ዶክተሮች በመሞቱ ተናግረዋል። እድሜው 33 ዓመቱ ነበረ። የተቀበረው ቦታ ደግሞ በደቡብ ካሊፎርኒያ በሚገኘው መታሰቢያ ፓርክ ውስጥ ነው።
የሞቱ ዜና ሲሰማ ዓለም ተናወጠች። ከራፐሮችና ከአድናቂዎች ሀዘን ተገለጸ። የአሜሪካ ባራክ ኦባማ ሳይቀር ቤተሰቦቹን እቤታቸው ድረስ በመሄድ አጽናና። ኒፕሲ ሀሰል እና YG በመሆን ዶናልድ ትራምፕን ሙልጭ አድርገው በዘፈናቸው ይሰድቡታል። ይህንን ሙዚቃ ለመስራት የገፋፋው ኢሳያስ አፈወርቂ ነው። እንዴት እንደተገደለና ለምን እንደተገደለ ከዚህ በኋላ እንመለከታለን። ኒፕሲ ሀሰል ሲናገር እኔ አሜሪካ ካሊፎርኒያ ውስጥ እያለው ኤርትራ የምትባለው ሀገር እና አሜሪካዎች እንደሚሉት ከሆነ ሰላም አይደለችም፣ እነሱ አሸባሪዎች ናቸው እያሉ ያወራሉ። ግን እኔ ኤርትራን በአይኔ ካየዋት በኋላ ምንም ነገር የተፈጠረ የለም። ስለዚህ ዶናልድ ትራምፕ እና አጋሮቹን እየዋሹ ነው፣ እኔ ደግሞ አሜሪካ እቃወማለሁ ሲል ተናገረ። በዶናልድ ትራምፕ ምርጫ ላይ ዶናልድ ትራምፕን በጣም አዋርዶ ሰደቡት። ይህንን ሙዚቃ ከተለቀቀበት ጊዜ ትችት ደርሶባቸዋል። ይህ ሙዚቃ ከተለቀቀ ከ8 ሰዓት በኋላ የአሜሪካ ፖሊስ ቤታቸው ውስጥ ያንኳኳሉ። ከዚያም እነ ኒፕሲ ቤት ገብተው በሙዚቃቸው ተሰድባችኋል ብለው ነበረ ፖሊሶች የመጡትኝ። አሜሪካ ሀገር ደግሞ የመናገር መብት አላቸው። ማንም ከመሬት አንስታቸው መሳደብ መናገር ትችላላችሁ፣ ግን ጫፉን መንካት አትችሉም። እናም ይህንን ህግ እንዳለ ሆኖ አሜሪካ ውስጥ የታወቀ ነው። ከዚያም እቤታቸው ገብተው መፈተሽ ጀመሩ፣ መሳሪያና አደንዛዥ እጽ ለማግኘት ማለት ነው። ከዚያም ፖሊሶች ኒፕሲ ሀሰልን ለምን እንዲህ ብለክ ትዘፍናለክ? ዩቱብ ላይ ቪዲዮን አጥፋው አሉትኝ። ኒፕሲ ሀሰል ግን መብቴ ነው አላጠፋም አላቸው። ከዚያ ጊዜ ጀምሮ ነበረ ኒፕሲ ሀሰል ላይ የአሜሪካ ፖሊሶች target ያደረጉት። ከዚያ ኒፕሲ ሀሰል ከቤት ሲወጣ በእያንዳንዱ እንቅስቃሴ ይከታተሉታል። ከዚያም ብዙ ሰዎች ቤተሰቦቹ ዘፈኑም delete እና ሰላም ሁን ይሉታል። ከዚያም ግን ኒፕሲ ሀሰል ብሶበት part two ሰሩ። ዶናልድ ትራምፕ እየሰደቡ ሌሎችን የነበሩት የአሜሪካ መንግስት እያሞገሱ ነበረ የሰሩትኝ። Part two ሲሰሩ እንዳለ በሚባል ደረጃ የ white የሚባሉ ሰዎች ኒፕሲ ሀሰል መሳደብ ጀምሮ በተለየ ደግሞ የዶናልድ ትራምፕ አድናቂዎች ግልብጥ ብለው ሰላማዊ ሰልፍ ወጡ። ኒፕሲ ሀሰል የግል ዶክተር አለው። ዶክተር ሲቢ የሚባል። ከመሞቱ በፊት ዶክተር አንድ አላማ ሰጥቶታል። HIV ኤድስ እስከዛሬ በዓለማችን መድኃኒት እንዳልተገኘለት ነበረ። ከዚያም ኒፕሲ በግሉ በጣም ብዙ ቢሊዮነር በጀት እና ለዶክተሩ እስሚቢ ሰጥተው ዶክተር ስፒም በመሞቱ ኒፕሲ ከመሞቱ ከሰዓታት በፊት ነው። እና በጽሁፉ ዶክተር እና ኒፕሲ ሀሰል በሚግባቡበት በደብተር ላይ ጽፈው እና መድኃኒቱን በብዙ percent የሚሆኑ ሚስጥሩን አግኝቶ በስልክ ደወለለት። ኒፕሲ ሀሰል ከዚያም በቃ መጣው ጠብቀኝ ይለዋል። ከዚያ ሂዶ በ flash መረጃውን ይቀበላል። ይህንን ተቀብሎ በኤችአይቪ ኤድስ የሚሰቃዩትን መርዳት ይፈልጋል። ከዚያም ተቀብሎ ወደ ቤቱ ሲሄድ ዶክተር ስፒም ተገደለ ተባለ። ልክ ኒፕሲ ሀሰል ደግሞ እቤት ገብቶ ልብሱን ቀይሮ ይወጣል። ከዚያም ልክ እንደወጣ የሱ የልብስ አዳራሽ መኪና ማቆሚያ flash ይዞ ወደ መጽሐፍ ቀይሮት ጽፎ ሲወጣ flash ኡን በኪሱ አድርጎ ሲወጣ የአሜሪካ ፖሊሶች የላኩትን የ gang group ተደራጅተው መጥተው ኒፕሲ ሀሰልን ተኩሰው ይገሉታል። ከዚያም ፖሊሶች ሲናገሩ ኒፕሲ ሀሰል የተገደለው በሌሎች የ gang group ኦች እንደተገደለ ለቢቢሲ ዜናና ለብዙ ሚዲያዎች መረጃውን በውሸት ያሰራጫሉ። ከሞተ በኋላ ብዙ የኒፕሲ አድናቂዎች ሰላማዊ ሰልፍ ወጡ። ጥቁር ራፐሮች ደግሞ award ላይ እንዲህ ሲሉ ተናገሩ፣ "The marathon is continue"። ይህም ማለት ደግሞ ሩጫው ይቀጥላል ማለት ነው። አሁን ግን መጽሐፉ ያለው በሌላ ቲአይ በተባለ ዘፋኝ ሲሆን የኒፕሲን አርአያ እናስቀጥላለንም ይላሉ። በጣም ብዙ ዘፋኞች ኒፕሲ ሀሰል ፍላጎት እናስቀጥላለን ሲሉ በዘፈናቸው እና ባገኙት አጋጣሚ ይናገራሉ። የኒፕሲ ሀሰል ዘጋቢ ፊልም ኔትፍሊክስ እንደሚሰራ ቃል ገብቶ ነበረ፣ ግን እስካሁን ምንም ነገር አልተሰራም። ክቡራን አድማጮችና ተከታታዮቼ፣ ቪዲዮን እዚህ ድረስ የተከታተላችሁት ካላችሁ አመሰግናለሁ። ቪዲዮን ሙሉን የተከታተላችሁት እና እዚህ ድረስ የተከታተላችሁት ካላችሁ comment ላይ አንድ ቁጥርን ጻፉልኝ። ለእናንተ ምንም ማለት አይደለም፣ ለእኔ ግን ትልቅ ነገር ነው። ቪዲዮን like አድርጉትኝ፣ ቻናሉን subscribe አድርጉትኝ። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።